ወረህመቱላሂ ወበረካቱ። ደረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኔ ደህና ነኝ። እንግዲህ እንደምታዩት ባለፈው የሽሮ በርበሬ ነው የሚያስፈልገን ብለው ነበረና 50 ኪሎ ሽሮ እንደገና ደግሞ የንጽህና መጠበቂያ ሞዴስ እንዲሁም የተለያዩ ብስኩቶችን ገዝተናል ማለት ነው። ኢንሻአላህ አሁን ልናደርስ ነው። እንግዲህ ሞዴሳችንን ሽሮ እንዲሁም ብስኩት ይዘን ወደ ንጉስ ሚካኤል ትምህርት ቤት ባጃጅ እየሄድን ነው።
አላችሁ ውድ የረምላ ለማ ቤተሰቦች፣ ያው እዚህ ትንሽ እየከነከነን ነውና
ማንጠስ ይቻላል።
አዎ፣ ወደ ንጉስ ሚካኤል ትምህርት ቤት እየሄድን እንገኛለን ማለት ነው። እንግዲህ ረምላ ያው በተከታታይ ድጋፍ እያደረገች ትገኛለች ማለት ነው። እንግዲህ አላህ ጀዛዋን ይክፈላት። So ወደዛ እየሄድን ነው። እንደነገረች እሷ ወደ ሶስት አይነት እንትኖች አሉን። 50 ኪሎ ሽሮ አለ። ከዛም በተጨማሪ ደግሞ ሞዴስ እና ብስኩቶች አሉ። እንግዲህ እነሱን ድጋፍ እያደረግን ነው። Like ማድረግ እንዳትረሱ። አላህ ወገኖቻችን እንግዲህ የደረሰባቸው ችግር እንግዲህ
ይታደጋቸው፣ አላህ ነፃ
ይታደጋቸው። ኢንሻአላህ በዱዓ አትርሱ። መልካም ቆይታ።
በርበሬ ያስነጥሳል ሽሮ። አልሐምዱሊላህ ረቢል ዓለሚን። ንጉስ ሚካኤል እኮ በዚህ ነው፣ በዚህ።
በሰኞ።
አዎ፣ እሺ፣
ወደዛ ሄዶ ነው።
እኔ አንድ አራት ሰው ብያቸው።
አይ ይሄ ነው ከባዱ።
ይኸው
56 92
93።
አይ እዛም ሴቶች ታደራጅልናለሽ። ይሄ እኮ ለኛ ነው አልኩህ እኮ፣ እኔ እኮ ነበር ለነዛ ይሄድ ብዬ ነው።
Sharing ነው።
አይደለም። ምንድነው ችግሩ ስትል አልኩህ፣ ታችኛው አለ ሂደሽ እያሽ ብዬ ነው ጠርቻት ነው።
እሺ መርሃባ።
እኛ ይኸው እዚህ ለፍልፈለፍ
ታግዘኛለህ።
እዚህ መታ ነው ተናግረን እንትን ያልነው። እሺ አባቴ።
ልጆቹ ራሱ የሚያመጣልን ሰው የለው ነው። ተናደናል። እኛ እዛ እንትን እያልን ነው የሚፈለገው እሱ እርግጥ ተግባር ነው።
ስሜ ዳግም ሽፈራ ይባላል። በሰነገላ ክፍለ ከተማ ነዋሪ ነኝ። በጎ አድራጎት ከወጣት የምለው አሁን የምገኘው ወደ ንጉስ ሚካኤል ትምህርት ቤት ነው የምገኘው። ንጉስ ሚካኤል አንደኛ ደረጃ ትምህርት ልዩ ስሙ አቢ ጤቤ የሚባል ግቢ ውስጥ ነው ያለሁት። እኛ በዚህ በግቢ ውስጥ የመጡብን ተፈናቃዮች በአጠቃላይ data ው 1246 ናቸው። ከ1246 ውስጥ አካል ጉዳተኛ አለን፣ አጥቢ አለን፣ ነፍሰ ጡሮች አሉን እና ከዛ በተረፈ እናትና አባቶች አሉ። አሁን ደግሞ አሁን እየመጡ ያሉት ከጦርነቱ ስፍራ እናትና አባቶቻቸው ልጆቻቸው በቃ ትረፉልን ብለው የሚወጡ ህጻናቶች አሉ። እናትና አባቶቻቸው በዛ በግፍ እናንተ ሲሞቱ ሲያዩ እነሱን አሹልኮ የመጡበት ባህሪ አለ። ህጻናቶች እነሱን በመያዝ ላይ ያለ ነው። አጥቢ 166 አለን። ነፍሰ ጡር 35 አለን። ከ5 ዓመት በታች 175 አለን። በዚህ ትምህርት ቤት ውስጥ አንድ class ውስጥ የሚኖሩን እስከ 120 እስከ 130 ድረስ እስከ 150 ድረስ አሉ። እስከ ህጻናታቸው አንድ ህጻን አንድ እናት አራት ልጅ አምስት ልጅ አላት፣ እስከ አንድ ልጅ ያላት ልጆች አሉ። እና በአንድ ክፍል ውስጥ 70 እናቶች አሉ። የ70 እናቶች በአራትና ወይ በሶስት ታካፍለው ወደዛ ይመጣል። እና እስካሁን ድረስ በዚህ ትምህርት ቤት ውስጥ የገባ ግብአት የለም። ከአዲስ አበባ በመጡ ልኡካኖች መኮረኒ ገብቶልናል፣ ብስኩት ገብቶልናል። ያ ብስኩትና አንተ ምን መስሪያ የለንም። ጠዋትም በእንትን ውጭ ነው የምንሰራው፣ ባልጫው ነው የምንሰራው በንጹህ ምሳም እሱ ነው የሚበሉት። ምን ነገር ሳንስ የገባ ነገር ስለሌለ በዚህ ውስጥ ናቸው ያሉት። አሁን በዚህ እየተጨናነቁ በንጽህና ጉድለትም ልጆች ህጻናት ልጆች እየታመሙብን ነው። ህጻናት በጣም እየታመሙብን ነው። ወደታችና የአይን እንትን እየገባባቸው ነው። አሁን ትልቁ አሳሳቢ ነገር ከምግብ ውጭ ምግቡ በመደበኛ ነገር ምግብ አለ። በሁለተኛ ነገር አንድ ምንጣፍ የገባላቸው የለም። ትናንትና ብቻ ለ15 ነፍሰ ጡሮች ነፍሰ ጡር ብቻ ለተባሉት እርጉዞች ለ15ቶች አድለናል። ሌላ ነገር የታደለ የለም። አሁን አካል ጉዳተኞች አሉን፣ ህጻናት አሉን። በጣም የሚገርማቸው ነገር አሁን ቅዝቃዜ ነው ደሴ ላይ በጣም በሚያሳዝን ነገር ማታ ምንም ማንም ሰው መቶ ማየት ይችል ሰው መሆን ያስጠላል። ብረት ሆኖ ነው የምታገኛቸው ልጆቹ። በቃ አንድ እናት በክሪም ሁለት ልጅ ሶስት ልጅ ይዛ ነው የምታገኛት በክሪም አቅፋ ምንም እሷንስ ግብአትም ስለሌለ እና ስለዚህ በቃ ይህን ነገር የምታዩና የምትመለከቱ ሰዎች በጣም እዚህ ጋር የተጎዱ ቤተሰቦች አሉ። እነዚህ ህጻናቶችን እንታደጋቸው እና መታችሁ ብታዩን መልካም ይመስለኛል።
Detail እስኪ የሚያስፈልጉትን ፍራሽ እንፈልጋለን፣ ይህን ያህል ምንጣፍ እንፈልጋለን፣ ይሄ ወጥ መስሪያ እንፈልጋለን፣ እንትን የለም detail ይሄንን ነገር።
እሺ፣ ፍራሽ ሙሉ ለሙሉ የለም ማለት ይቻላል ከ15 ሴቶች በስተቀር ሙሉ ለሙሉ የለም። ብርድ ልብስ ሙሉ ለሙሉ የለም። የወጥ መስሪያ ወይም የዚህ መኮረኒ የምንቀቅልበት ከቅሬ የመጣች ማለትም ወይም 200 ሰው 300 ሰው የሚያስተናግድ ነው ያለን። ሁለት ጊዜ ለአንድ ሰው ለማስተናገድ ቁርስ ለማስተናገድ መኮረኒ ለመቀቀል ሶስት ጊዜ አራት ጊዜ ነው የምንጠቀመው። ማለትም ይረፍዳል፣ ምሳ ይደርሳል። አሁን ወጣ እንትን የተያዘው ምግብ በማሰል በአንድ ብረት ድስት ነው የተያዘው እና ይሄን ነገር አትኩሮት ቢደረግ እና አልባሳት ምንም ነገር የለም፣ በግቢው አይታሰብም። ይሄን ያለን እንደዚህ።
ስሜ ያው ደሳለኝ እንዳለው እባላለሁ። ከሰሜን ወሎ ነው የመጣ ነው። እዚህ ክፍል ያው እንደምታዩት ከ1226 ሰው በላይ ነው ያለው። ይሄ ህብረተሰብ ከገባ ጊዜ ጀምሮ አሁን ወደ 8 ወይም 9 ቀን አካባቢ እየተቆጠረ ነው። ከገባም ጊዜ ጀምሮ ምንም አይነት ልብስም ይሁን ምንጣፍም ይሁን ምንም ነገር የለም። በዚህ ውስጥ ከ26 ያላነሱ አካል ጉዳተኞች አሉ። መስማት የተሳናቸው፣ እነዚህ የተለያየ መስራት የማይችሉ፣ ከዛም ደግሞ ነፍሰ ጡሮች አሉ፣ አጥቢዎች አሉ። እነዚህ ሁሉ እዚህ ዝም ብሎ በሲሚንቶ በቀዝቃዛ ሲሚንቶ ላይ ተኝተው ነው ያሉት። ለሌላ በሽታ እየተጋለጡ ነው ያሉት። ከዛም አልፎ እንደዚህ ህፃናቶች የሚጠቀሙት ፓምፐርስ የተጠቀሙት የሚወድቅበት የእርጥብ ቆሻሻ ማጠራቀሚያ፣ የደረቅ ቆሻሻ ማጠራቀሚያ የለም። ስለዚህ እነዚህ ነገሮች አልፈው አልፈው እየወደቁ ሌላ ወረርሽኝ በሽታ ሊከሰትብን ነው እና ምግቡ መቼም እንግዲህ እንደነገርኳችሁ ከ9 ቀን ጀምሮ ምንም አይነት ነገር የተወሰነች መኮረኒ መጥታ ነበር። እሷ አየው አሁን ገና ምሳ ይኸው ተበልቶ እያለቀ ነው። አሁን በአንዲት ጎላ ተቀቅሎ ቀኑ ሙሉውን ሴቱ በልቶ ወንዱ ይበላል። ከዛ ለህፃናት ሲባል አሁን ምሳ እያለቀ ነው። እራት እንደገና እስከ 6 ሰዓት ሊቆይ ነው፣ ማቴሪያል ባለመኖሩ ማለት ነው። ስለዚህ ብዙ ሴቶች እየተሰቃዩ ነው፣ እናቶች፣ ብዙ ወንዶችም አሉ ልጅ ይዘው የተቀመጡ እዚህ ሚስቶቻቸው የሌሉ ሴት ልጅም ወንድ ልጅም ይዘው የመጡ እና አጠቃላይ ስታዩት ይሄ ግቢ በኢቲቪ ይተላለፋል። ይሄ ንጉስ ሚካኤል አንደኛ ደረጃ በአሰቃቂ ሁኔታ ነው ያለው ይባላል። ግን መጥተው ነበር ከዚህ። አዎ መጡ። ሚኒስተሮች እዚህ መጥተዋል። መጥተው ጎበኙት። እየተለመነበት ነው ያለው። በቃ ይሄ ተባለ ይነገራል፣ ግን የሚሄደው ላይኛው high school ኡ ላይ ነው። ዛሬ ራሱ ሁለት ከረጢት ሩዝ ነው ወርውረውልን ከላይኛው ቁርስ የተበላው እና ምንም ነገር የሌለው በቃ በባዶ ያለ ህዝብ ካለው አንዱ እየሰጠው እየተወራረሰ የመጣ ነው እንጂ ምንም ነገር የቀረበልን ነገር የለም። በተቻላችሁ መጠን እናቶች እያለቀሱ ነው፣ ወላዶች እየተሰቃዩ ነው። ልጆች ጡት የሚጠቡት እናት ስትጠግብ ነው። ጡት ደርቆ ነው ያለው። አሁን ምንም በልታ ሊያወርዳት አልቻለም። ስለዚህ በተቻላችሁ መጠን ድረሱልን ነው በቃ ይሄን የምንለው። ሌላ ምንም ነገር የምንለው ነገር የለም።
እንግዲህ ውድ የረምላ ለማ page ተከታታዮች እንደምታዩት ማለት ነው እዚህ ትምህርት ቤት ይሄ አቤት ደሴ ሁለት ይሄ ንጉስ ሚካኤል ትምህርት ቤት ሁለት part ነው ያለው፣ high school እና elementary ማለት ነው። እና ብዙ ጊዜ ሰው የሚያውቀው high school ኡን ስለሆነ በንጉስ ሚካኤል ስም እርዳታም ሆነ የተለያየ ጥቅማ ጥቅም የሚገባው ላይ ንጉስ ሚካኤል ነው። ይሄ አቢጤ የሚባለው ግን የትምህርት ቤት ምንም አይነት እርዳታ እስካሁን ድረስ እንዳልገባለት ነው እየተነገረን ያለው ነውና ምንም አይነት ነገር የለም። እኔ እንደውም አሁን ባለፈውም ይዤ የመጣሁትን እርዳታ ላይ ነበረ ሰጥቼ የተመለስኩት። ሁለተኛም ዙር መተናል ላይ ለሶስተኛ ጊዜ ስመጣ ነው ታች ሂጂላቸው ምንም የላቸውም ተብዬ ወደዚህ የመጣሁት። እዚህ ስመጣ ደግሞ ያየሁት ሁኔታ በጣም ከባድ ነው። በጣም ብዙ የተጎዳ ሰው አለና ኢንሻአላህ እስኪ እየሄድን ክፍሎቹን እናያቸው፣ ተከተሉኝ።
እንግዲህ በየክፍሎቹ እየዞርን የጎደለውን ነገር እናያለን። እህት ወንድሞች፣ ክርስቲያን ሙስሊሙ፣ ሁሉም በአንድነት ወገናቸው እንዳይቸገር የተለያዩ አንድ ላይ የሆኑ ገንዘብ እየላኩ ይገኛሉ። አሁን አንድ ወንድም ከኳታር 22,824 ብር ልኮልኛል። ሌሎችም እህቶች ያስገባሉ እና አሁን ላይ ያለውን ጎደሏቸውን እያየን እንሞላለን ማለት ነው። አሁን ይዘን የመጣነውን አድርሰናል። ለቀጣይ ደግሞ ነገ የጎደለ ነገር ካለ እየተዟዟርን በየክፍሉ አይተን እናመጣለን ማለት ነው።
ያ አላህ፣ ፍራሹኑ ምንም አይነት የሚነጠፍ ነገር የለውም። በካርቶን ላይ ነው በአብዛኛው ሰው እያደረ ያለው ማለት ነው። እዚህ አቢጤ ንጉስ ሚካኤል ትምህርት ቤት ታችኛው elementary ው ማለት ነው መሬት ላይ ነው እየተተኛ ያለው ማለት ነው። ከዚህ በፊት ለሁለት ሶስት ስድስት ዙሮች አድርገናል። በነዛ ዙሮች የተለያዩ ትምህርት ቤት ፍራሽና ምንጣፍ አስገብተናል። ግን እዚህ ትምህርት ቤት ይሄው ምንም ነገር እንደሌለ ነው እያየሁኝ ያለሁት። እንግዲህ አብዛኛውን ቦታ የሚሰባሰቡ ገንዘቦች ለዚህ ለዚህ ቢውሉ በጣም የተሻለ ነው ብዬ አስባለሁኝ። ኢንሻአላህ እስኪ ቀጣይ ክፍሎችን እያየን እንሄዳለን።
ሰው ካለበት
አዎ ያ አላህ በጣም ከባድ ነው።
ሁለት ፍራሾች ሁለት ነፍሰ ጡር ስላሉ ለነፍሰ ጡሮቹ የተሰጠ ፍራሽ ነው። ሌላው እዚህ ላይ ነው የሚያድረው።
በጣም ከባድ ነው።
እንግዲህ እነዚህን የምታያቸው ነው። አንድ ሴት
ሽሮ አምጡ ሲሉ ነው የሽሮ ምናምን ይዘን የመጣ ነው እና ሁሉንም ነገር
እዚህ ጋር እንግዲህ ከመርሳም ከራያ ቆቦም ከቆቦ ከተማም በአንድ ላይ ተሰበጣጥረን የምንገኝ ተፈናቃዮች ነን። ነገር ግን እዚህ ከገባን ከሳምንት በላይ ሆነን ምንም አይነት ጉዳት እንጂ ጥቅም አላገኘንም። እንደውም ልጆቻችን ታመው ሕክምና ለሕክምና እየዞርን ነው ያለ ነው። Example እንኳን ለነፍሰ ጡሮች ተብሎ ትናንትና ነው የመጣው ከሳምንት በላይ እዚህ ጎርባ ላይ ምሳሌ ራሴን መስጠት እችላለሁ። ሁለት ጊዜ ኦፕራሲዮን ነኝ፣ የማድረው ግን እዚህ ነው። ማንም ያየን የለም። ስለዚህ መንግስት ካለ እላይኛው ላለው ነው፣ ለመጋቢው ትምህርት ቤት ለ high school ኡ ነው እየተሰጠ ያለው። ለአንደኛ ደረጃው እዚህ ያየ የለም። የመጣ ብር አለ ተብሏል። እኛ ግን አላገኘንም። ልጆቻችንን ደረቅ ዳቦ ነው አሁን ይችን 3 ቀን ያገኘ ነው ማለት ነው። ስለዚህ እንደ ዜጋ ተፈናቅለን ስንት ሀብት ንብረታችንን ትተን ነው የመጣ ነው። ማገዝ ካለባችሁ ሁሉንም ለህፃኑም ለትልቁም ለአዛውንቱም ለወጣቱም ሳትሉ እኩል ፍትሐዊነት ባለው መንገድ አምጡልን። ፍራሽም አልባሳትም የለንም፣ በቃ ምግብም የለንም። መሰረታዊ ፍላጎቶች በአጠቃላይ የለንም። በቃ ሌሎች ቦታ ላይ መጠለያ ላይ ላሉት እንደምታደርጉት ለእኛም አድርጉልን። ዜጋ ነን። ቤት ንብረት ትተን ነው የመጣ ነው። ወገኖቻችን፣ ወንድሞቻችን፣ አባቶቻችን ይሙቱ ይዳኑ አናቅም። እየተዋጉ ነው ያሉት፣ እየተዋደቁ ነው ያሉት። ስለዚህ እባካችሁ እርዱን፣ ድረሱልን። በቃ እዚህ ጋር ደግሞ እኔ እዚሁ ጨምሬ እንደ special case ለዚህ class የምነግረው ከሌላው class ኮሚቴው አላየውም፣ ገና ልንገልጽ ነው። ከእማውራው ህፃናት ይበዛል። ምሳሌ እኔ ራሱ አንድ እማወራ ሁለት ህፃን ይዤ ነው ያለሁትኝ። በጣም ብዙ ነው። ይህንን መጥናችሁ class እንኳን ጥበት ካለ የትምህርት ቤቱን አስተዳደር አማክራችሁልን የሚወጡ እቃዎችን አመቻችታችሁ እኛም በሽተኛ እንዳንሆን ማታ ላይ መታችሁ ብታዩን፣ ኧረ አሁንም ግቡ ብላችሁ ብታዩቸው እስቲ ለመቆም ነው እንጂ ለመቀመጫ ራሱ አናገኝም። በቃ ጤናችን አደጋ ውስጥ ነው ያለው። ስለዚህ class ኡን ያለው class ለመቼ ይሆናል ብሎ እዛ ላይ ያለው ብሎ ካሁን ሰው አልገባበትም። ለምን አንገባበትም? 108 ነን እኮ እዚህ class። ስለዚህ እባካችሁ እባካችሁ ድረሱልን፣ አለዛ አናስተናግድም በሉን። ወጥተን በረንዳ ላይ እንደር። በቃ እውነቴን ነው። እዚህ እኮ መቅመስ እንኳን የማይችሉት አለ። ምንም መመገብ የማይችሉ ሰዎች እኮ አሉ። ለምሳሌ አታክስቴን ብነግርህ ደም ግፊት አለባት፣ ስኳር በሽተኛ ናት። ሲጮሁባትኝ እዚሁ ብትወድቅ ማን ይደርስላታል? ስለዚህ ያለውን ብሎክ አመቻችታችሁ ክፈቱትና የቁጥራችንን እንትን ratio ን አመጣጥናችሁ አስቀምጡን። ባንበላ እንኳን ከዚህ ከባዶውም ቢሆን ተመቻችተን እንተኛ። በቃ ደግሜ አልናገርም። መሰረታዊ ፍላጎት በአጠቃላይ የለንም። ይኸው ልክ እንደ ዩኒቨርሲቲ ምግብ ዩኒቨርሲቲስ በስርዓት ስማር አውቀዋለሁኝ። በስርዓት ነው በማንኪያ በጭልፋ እየተሰጠን። እዚህ እኮ አንድ ጭልፋ ለስንት ህፃን ነው የሚደርሰው? ይሄ ጎላ ምንድን ነው? ይህን ሁሉ ሰው ያስተናግዳል እንዴ? አያስተናግድም። ስለዚህ ሰው ናችሁ፣ ሰብአዊ መብታችንን ታውቁታላችሁ። እባካችሁ አሟሉልን። በቃ ከ10 ቀን በላይ ሆኖናል። ምሳሌ የምሰጥ ጦሳ ትምህርት ቤት ከገቡ 3 ቀናቸው ነው ከተቋቋመ። ወዲያውኑ ግን ወዲያውኑ 50 ኩንታል ደርሷቸው ተከፋፍለው ለልጆቻቸው ቂጣ ዳቦ ጋግረው እየበሉ ነው። ፍራሽ ወዲያው ነው የገባላቸው። ይህን ትምህርት ቤት ግን አላየውም። ስለዚህ የማታዩልን ከሆነ ወይ ወደ ሌላ ትምህርት ቤት ከንቲባው እንዲከፍትልን እንሂድ፣ እንጩህ። በቃ ይህን ነው መናገር እንፈልገው።
አመሰግናለሁ።
ኢንሻአላህ እንግዲህ ውድ የረምላ ለማ page ተከታታዮች እንደምታዩት እዚህ ክፍል ውስጥ ብቻ አንድ ክፍል ውስጥ ብቻ 108 ሰው ነው ያለው። ህጻናቶች፣ እናቶች አሉ ማለት ነው። ይሄ ራሱ ለሌላ ችግር ለሌላ በሽታ እንዲጋለጡ ያደርጋል ማለት ነው። እና እዚህ ክፍል ውስጥ እዚህ ከመጣም በኋላ እኔ እንደውም እስከዛሬ ሌላ ትምህርት ቤት ሲሄድ ምን ጎደላችሁ ስንባል አንዳንድ ነገር ነው የሚነገረን፣ ወይ ልብስ ነው ወይ የሆነ ነገር። እዚህ ግን ይሄ ነው አለ የምለው ነገር የለም። ምግብም የለም፣ ልብስም የለም፣ ፍራሽም የለም፣ ምንጣፍም የለም። ይሄ ትምህርት ቤት የት ነው ካላችሁ አቢጤ ነው፣ ንጉስ ሚካኤል ትምህርት ቤት elementary ው ማለት ነው። እና ይሄንን ትምህርት ቤት የቻላችሁ ሙሉ በሙሉ እዚህ YouTube ላይ የምትከታተሉ እርዳታ የምታደርጉ ሰዎች በሙሉ ይሄን ትምህርት ቤት እንድትጎበኙ ትጋብዛለሁ። ኢንሻአላህ ሌሎችንም ክፍሎች አሳይችኋለሁኝ። እስኪ እንከታተላችሁ። እኛ ከነገ ጧት ነው እንጀምረው። እሺ።
ያለበሱት መኪና ለምነን ያመጣ ነው።
ሲሚንቶ ላይ ነበር የሚታየው።
ይሄ እንግዲህ የምታዩትን ኬንዳ በቆሎ ከሚጭኑ መኪኖች ላይ ተለምኖ እንደመጣ ነው አስተባባሪው እየነገረኝ ያለው። አሁን ብዙዎቹ ወደ ውጭ ስለወጡ እንጂ እዚህ ክፍል ራሱ በጣም ብዙ ሰው ነው ተጨናንቆ ያለው ማለት ነው። ምንጣፍ ላይ ነው። እዚህ መሬቱ ራሱ ሊሾ የለውም፣ አፈር ላይ ነው። እዚህ ላይ ነው እያደሩ ያሉት ማለት ነው። ከዚህ በላይ አሁን ከመሰደዳቸው በላይ ቤት ንብረታቸውን ጥለው ችግር ላይ ከመውደቃቸው በላይ ደግሞ እዚህ ላይ እየተኙ ሌላ ሌላ በሽታ እየተጋለጡ እንደሆነ ነው እኔ እያየሁኝ ያለሁት። ጉዳዩ በጣም ከባድ ነው። እየገባን ስንመጣ ደግሞ በጣም ከባድ ነገር ነው እያየን ያለ ነው። እና ሁላችንም ቢሆን ለዚህ ትምህርት ቤት ተረባርበን እላይኞቹ ስናደርግ እንደነበረው አቢጤ ንጉስ ሚካኤል high school እንዳደረግ ነው ከዛ በላይ ለዚህ ትምህርት ቤት በደንብ ያስፈልጋል። ከ1000 በላይ ሰው ነው ያለውና ይህንን ትምህርት ቤት ልናግዝ ግድ ይለናል ኢንሻአላህ።
150 ሴት አለ።
የሚገርም ነው። ሲጀመር ሴቱ ሁሉ እዚህ ነው ያለው። በጣም እንደኛ እኮ ሌላ ትምህርት ቤት እኮ ሄደናል፣ ግን እንደዚህ ነው ያላየሁም።
እዚህ ጭራሽ ኬንዳ እንኳን የላቸውም። ምንጣፍም የለውም ኬንዳ
ስላልተገኘ ኬንዳም የለውም። ይሄ አሁን እንደምታዩት ነፍሰ ጡሮች አልፎ አልፎ ናቸው። አልፎ አልፎ የሚታዩት እዚህ ጋር የምታዩቸው ያው ለነፍሰ ጡሮች የተሰጡ ፍራሾች ሶስት ፍራሾች ናቸው ያሉት። ሌላው ይሄ ግን መሬቱ ምንጣፍ ስላላገኘን ባዶ ነው እንደምታዩት።
አሁን ሁሉም እዚህ ነው እያደሩ ያሉት።
እዚህ ላይ ነው በቃ ተኝተው የሚያድሩት። እናቶችም ህፃናትም እዚህ ላይ ነው እያደሩ ያሉት። አሁን ደግሞ ወሩ ጥቅምት ነው። ጥቅምት ወር እየመጣ በጣም ቅዝቃዜ አለ። በዚህ ቅዝቃዜ ላይ ሌላ በሽታ እየተጋለጡ ነው ያሉት። ስለዚህ ይኸው እንደምታዩት ይሄ ነው ያለው ሁኔታ ይሄ ነው።
በተለይ እዚህ ከሁለቱ class ከሶስቱ class እዚህኛው በተለይ ከቀጣዩ class 150 ሴት አለ። 150 ሴቶች ማለት ቁጭ ብለው ነው የሚያድሩት፣ አይተኙም። ገብተው አንድ ላይ ተሰባስበው ብታገኟቸው አሁን በተለያየ ምክንያት ለልጆቻቸው አንዳንድ ምግብ አሁን ምሳ አሁን ላይ ነው ያለቀው። ምሳ አንድ ጎላ ስለሆነ ምግብ ልጆቻቸው ሲያለቅሱባቸው የተለያየ ምግብ ለመፈለግ የወጡ ሴቶችም አሉ። ወንድ አለ። አጠቃላይ 1100 ስንት ነው? 25 አካባቢ ነው ያለው እዚህ ግቢ ማለት ነው። ስለዚህ ማግኘት ስላልቻሉ ያንን ለመፈለግ የወጡ ስላሉ ነው እንጂ አንድ ላይ ብታገኛቸው መተኛት አይችሉም። ተጠጋግተው ተቀምጠው የሚያድሩ አሉ። ስለዚህ ይህንን ተመልክታችሁ እናንተም ረጅ ድርጅቶችም የተለያየ እንደ ማንኛውም ሰብአዊነት ተሰምቷችሁ ይህን ህብረተሰብ አይታችሁ አራሽ ነው፣ ለመንግስት ግብር የሚከፍል ነው፣ ነጋዴ ነው የነበረው፣ ሌላ ማብላት የሚችል ነበር። አሁን ግን ከተለያየ ቦታ ተሰብስቦ ከሰሜን ሞሉ ጠቅላላ ተሰብስበው ለተለያየ በሽታ እየተጋለጡ ነው። ነገ ኢትዮጵያን መገንባት የሚችል ወታደር መሆን የሚችል አድጎ አገር መምራት የሚችል እዚህ ጋር በሽተኛና አካል ጉዳተኛ ሊሆን ሲሚንቶ ላይ ተኝቶ አካሉ እየተጎዳ ብርድ እየመታቸው ያሉ ህብረተሰቦች አሉ። ስለዚህ እነዚህን ሰዎች እንደው ብታያቸው ይኸው ሲሚንቶ ነው። ሌላ ቦታ ኬንዳ ፈልገውልናል። እሱ ወንድሜ ያለ ብዙ ቦታ ለምኖ ነው ከግለሰብ ሽሮ ለምኖ የሚያመጣልን ዳግም ማለት ነው። ስለዚህ ሽሮ ተለምኖ መጥቶ እዚህ ጋር ተሰርቶ የሚበላ ነገር የለም እና ያለው ሁኔታ የምግብም ችግር አለ፣ የአልባሳትም ችግር አለ። የለበስነው እንኳ ችግር የለውም፣ የለበስነውን ለብሰን እንኖራለን። ምኝታ ቢኖር በጣም በሽታ ስለሚያመጣ ቅዝቃዜ ስላለ ይህንን ፈጠን አድርጋችሁ ብታዩት።
ሌሎች ትምህርት ቤቶች ላይ እንደተደረገው ሁሉ እዚህ ጋር ቢደረግልን ሌላ ምንም እንትን የምንለው ነገር የለም።
ኢንሻአላህ። እስኪ እንግዲህ እስቲ ቀጣዩን ክፍል ደግሞ እኔና የምር በጣም ከባድ ነው፣ በጣም ከባድ ነው። ከጠበኩት በላይ ነው እኔ እንትን ያለብኝ።
እህቶቻችን አጋጣሚ እየተጨቃጨቁ ነው አሁን የደረስኩት። ቦታው ስለጠበበ ከኔ ቦታ ነው ያለሽው፣ ከኔ ቦታ ነው ያለሽው፣ ልቀቂልኝ ልቀቂልኝ እየተባባሉ ነው። አሁን ራሱ በዚህ በጭቅጭቅ የደረሳችሁት ቦታው ስለጠበበ የኔ ቦታ ላይ ነው ያለሽው፣ የኔ ቦታ ላይ ነው ያለሽው በሚል ነው እየተጨቃጨቁ አሁን የደረሳችሁት።
አዎ፣ ማለት ነው።
ስለዚህ ቦታ ያው ጠባብ ነው እንደምታዩት፣ 150 ምናምን ሴት ነው ያለው እዚህ ሲሚንቶ ላይ ነው ወድቀው ያሉት። አሁን ራሱ ያ ብሶት ነው የዛ ብሶት ነው አሁን እነሱንም እያጨቃጨቃቸው አሁን የደረሳችሁት። እና እስኪ
ሬዲ ቅረጸው ዙሪያውን።
እስኪ ነው አንድ ሴት ነው ችግራችሁን በደንብ የሚገልጽ።
እሺ እሺ፣ ሰላም ነው ማለት ነው። እሺ፣ አንተ ትናገራለህ? አብሽር አብሽር፣ አትናገሩም፣ እሳቸው ይናገሩ። ስምህን አስተዋውቁና እንደዚህ አድርገው ስምህን አስተዋውቁና።
እሺ፣ እኔ ሙሉ ደሳለኝ እባላለሁኝ። ሀሀብሮ ወረዳ ውርጌሳ ከተማ በጦርነት ተባረን ነው የመጣ ነው። ጦርነቱን አንችለው ብለን መድረፍ ይሄ የሚወረወረው ያን አንጎላችንን አዙሮን ነው የመጣ ነው እና የምንበላው ወፍጮም ጠፋ፣ ሁሉም ጠፋ። ጦርነቱ በረታ። ሌሊትም ቀንም ያ እንትን ያለብን ጊዜ በቃ አንጎላችን የዞረ ጊዜ መጣ ነው ወደዚህ መንግስት ይረከበን ብለን ልሞት ልጆቻችን ከሚሞቱ እኛም ከምንሞት ብለን ወደ መንግስት ደረጃ መተን ወርቀናል። እና ጦርነቱ ደግሞ እንግዲህ አላህ ደግሞ አገራችን ደግሞ በሀገራችን ላይ ደግሞ አላህ አብርዶት ወደ ሀገራችን እንድንመለስ ነው የምንፈልገው። እና መንግስታችን ደግሞ ውሎ የሚግባ እሱም እየተዋጋ ነው፣ እኛም ደግሞ እሱን እየተገደፍን ደግሞ በእሱ ላይ ነው ያለ ነው። ሀገሬውም ክብሩም አላህ ያቆይልን። እነሱ ምኝታ ያለንም አሁን ምኝታ ባዶ ነው። ሲሚንቶ ላይ እየተኛን ነው። ተነባብረን ተነባብረን ነው የምንተኛው። በቃ እንኳን ሌላ ይቅር የእግር መረገጫ እንኳን ሽንት መሽኛ እንኳን እያጣን ነው። በቃ እንትን እያልን ነው። እና ድረሱልን። እናንተን ነው የምንመለከተው። እኛ መንግስትና እናንተን ነው የምንመለከተው። እኛ በእናንተ ላይ ነው ያለነው አሁንም። እና እንግዲህ በእናንተ
ያስፈልጋችኋል፣ ልብስም ያስፈልጋችኋል።
ልብስም ጉርስም ምኝታም እቃም የለን የምንበላውም። አሁን የመጣ ነው። ጭራሽ ባዶ ነን፣ የለንም። ኧረ 150 አሁን እዚች ላይ የተቀመጥነው ተነባብረን ተነባብረን 150 ነው ያለነው። አዎ ህፃኖቹ ጋር፣ አዎ እነሱ ጋር በቃ እነሱ ጋር ነው 150 ያለ ነው አንድ ቤት ያለ ነው። እና እንግዲህ አላህ ወደ ሀገራችን እንዲመልሰን እንግዲህ በእናንተ እንክብካቤ ላይ በእናንተ ተመልከቱን ተመልከቱን እንጂ እኛ እንግዲህ ወድቀንባችኋል። በሰላም አንሱን። ሁሉን ነገር ደግሞ እንክብካቤ የምንበላውን የምንጠጣውን በእናንተ ላይ ተመልከቱን።
አሁን የሚያምረውን ቤታችንን የሚያምረውን ቀያችንን ለቀን ተባረን መጥተናል። እየተንጋይ መጥተን እየተንገላታን ነው እና መንግስት እንዲተባበረን ስል አመለክታለሁ። ለመንግስትም ሆነ ለቤት ህዝብ አመለክታለሁ። እና እንደዚህ መተኛ የለንም፣ ፍራሽ የለም። የምንተኛው እንትን ላይ ነው፣ ከሲሚንቶ ላይ ነው የምንተኛው። እና መንግስት ትብብር እንዲያደርግልን መንግስትን እጠይቃለሁ።
እኔም እንደዚሁ መንግስት እንዲገድፈን ተመጣን ጀምረን ይኸው ተደራርበን ተደራርበን እስከ ልጆቻችን የተቀመጥነው አፈር ላይ የምንበላ ያለን የምንጠጣ ያለን ጤና ያለን ይሄንኑ ነው። እናንተው ገድፉን። መቼም እናንተው ላይ ነው የወደቅነው። ዙሮ ገድፉን ወንድሞቻችን እህቶቻችን ሁኑ እንደ ዙሮ አገራችንን ለቀን የመጣ ነው። ዙሮ ከፍቶን ነው ይኸው አልተሻሻልን። ይኸው መላቀስ ነው። ይኸው መጣላት ነው። ይኸው
አሁን እንደምታዩት ማለት ነው።
ልብስ የለንም። ህፃናቶቹ እያለቀሱ ነው የሚያድሩት። ልብስ የለንም። ልብስ ይረዳል። እናቶቻችን ደግሞ መሬት ላይ ነው ሲሚንቶ ላይ የሚተኙት። ይህንን ብትተባበሩን ተገቢ ነው ወንድሞቼ። አመሰግናለሁ።
እንግዲህ ውድ የረምላ ለማ page ተከታታዮች ዛሬ ያየነው ችግራቸውን ከበቂ በላይ እንደሆነ ነው የሚያሳየው ማለት ነው። እንደምታዩት መተኛ የለም። ልብስ ሲሉ ይሄ የሚለብሱት አንድ ልብስ ነው በብዛቶቹ ይዘው የወጡት ማለት ነው። ግን ከላይ የሚደረብ እንኳን የላቸውም። በዛ ላይ ጥቅምት ደሴ ላይ እሰቡት፣ የመጡት ከቆላ ነው፣ ከሙቀት ሀገር ነው አብዛኞቻቸው የመጡት። ደሴ ደግሞ በጣም ቀዝቃዛ ሀገር ነው። እዚህ ቀዝቃዛ ላይ ሲሚንቶ ላይ ተኝተው ከላይ የሚደርቡት የለ ሆኖ የሚበሉት አጥተው ነው እየተንገላቱ ያሉት። ከዚህ አሁን ብዙ እርዳታ ይመጣል ወደዚህ ወደ ደሴ ማለት ነው። ግን የሚመጡት እርዳታዎች ትምህርት ቤቶች እየተለዩ ነው የሚደርሱት። ይሄ ንጉስ ሚካኤል ትምህርት ቤት ሲባል የሚታወቀው high school ኡ ነው። ይሄ ደግሞ elementary ው ከትምህርት ቤቱ በታች ስለሆነ አብዛኛው ሰው እዚህ አይመጣም። ንጉስ ሚካኤል ላይ አድርገው ይሄዳሉ። እዚህ ያሉት ሰዎች ተረስተዋል ማለት ነው። ተርበዋል፣ የሚለብሱት አጥተዋል፣ ታርዘዋል። በዛ ላይ ቅዝቃዜ አለ። ልጆቻቸውን ለበሽታ እያጋለጡ ነው። በጣም ህጻናት ይበዛበታል። እኔ እንደውም ብዙ ትምህርት ቤት ዙሬ ያለሁኝ ያየሁት ወንዶች ናቸው፣ ጎረምሶች ናቸው። ትልልቅ ሰውም ቢኖር ህፃን ግን እንደዚህ የሚበዛበት ትምህርት ቤት እኔ አላየሁም። እና ህፃናቶቹም ለትልልቆቹም የሚለብሱትም የሚተኙበትም የሚመገቡትም ያስፈልጋቸዋል። ሙሉ መሰረታዊ ነገር የላቸውም። ስለሆነ ውድ የፔጄ ተከታታዮች የሪድዋንም የጁነይድም ሁላችሁም አሁን ለእኛ ማድረግ ያለባችሁን አድርጉና እነዚህን ልጆች ከነገ ጀምሮ ተመላልሰን የሚያስፈልጋቸውን ጎደሏቸውን መሙላት አለብን ኢንሻአላህ። አሁን እኔ ዝም ብዬ ላይኛው ትምህርት ቤት ነው በቀደም መጥቼ ስለነበረ ምን ጎሏችኋል ዛሬ ስላት፣ ኧረ ታችኛው ትምህርት ቤት ዛሬ የሚበሉት የላቸውም ሽሮ ይዘሽ ነይ ነው ያለች ልጅቱ ማለት ነው። ላይ ያለችው አስተባባሪ ባለፈው ያቀረብኳት ልጅ ሽሮ የላቸውም ሽሮ ይዘሽ ነይ ስትለኝ ዝም ብዬ ቀለል አድርጌ ስላሰብኩኝ 50 ኪሎ ሽሮ ሞዴሶች እና ብስኩት ለልጆች ይዤ መጣሁ። እዚህ ስመጣ ግን ያ ማለት ምንም ማለት አይደለም። ለዚህ ዛሬ ራሱ ተሰርቶ የሚያልቅ ነገር ነው ይዤ የመጣሁት ማለት ነው። ስለሆነ ብዙ ነገር እንደሚያስፈልግ ነው ይሄን የሚያሳየው። ኢንሻአላህ ውድ የፔጄ ተከታታዮች ይሄንን ችግር ተረድታችሁ የቻላችሁትን አድርጉላቸው እላለሁኝ። ኢንሻአላህ እስኪ በዛውም እያየን እንሄዳለን። አሁን እስኪ ያለውን የመጨረሻ ማለት የምትፈልገው ነገር ካለ።
ያው ዝሮ ዝሮ እኔ አሁን የመጨረሻ ልል የምፈልገው ነገር እዚህ አካባቢ የምታዩት ዙራችሁ እንዳያችሁት በጣም አሰቃቂ ሁኔታ ላይ ያለ ማህበረሰብ ነው። እናቶችም እህቶችም ልጆችም ሁሉም። እና ዛሬ አሁን ይሄን ብረት ድስት የምታዩት እናንተ ያመጣችሁልን ሽሮ አለች። ለዛሬ እራት አሁን ይችን ሰርተን በምታዩት ዳቦ አድርገን ለመስጠት ነው አሁን። ስለዚህ የዕለት ጉርስ ነው አጥቶ ያለው ይሄ ህዝብ። እናንተ ያመጣችኋት ሽሮ አሁን ከመጣች በኋላ ነው አሁን ድስቱንም የተጣደው። ስለዚህ ምንም ነገር እንደሌለን እናንተ እንድታዩት ነው። ሌላ ነገር የለም እንግዲህ።
የሚገርማችሁ ነገር ለዛሬ ራሱ የሚበላ የለም ነበረ። ለዛሬ ማለት ነው። ለዛሬ የሚበላ የለም ነበረ። ይሄን ዳቦ ነው አሁን እንግዲህ በሽሮ ለመብላት ለራስ ማለት ነው። እኛ ያመጣነው ሽሮ ምግብ ስለሌለ ቀጥታ እንደመጣ ወደ ስራ ነው የዋለው ማለት ነው እንደምታዩት። ስለሆነ እባካችሁን በቃ ይሄንን ነገር እናሟላላቸው። ላይኛው ትምህርት ቤት ምጣድና ጤፍ ገብቶ የሚጋግሩበት ምጣድ ተዘጋጅቶላቸው በጀማዓ ሁነው እየጋገሩ እየበሉ ነው። እዚህም ትምህርት ቤት ምጣድ ያስፈልጋቸዋል፣ ጤፍ ያስፈልጋል፣ ሽሮም የለም። ከዛም ውጭ ተጨማሪ ነገሮችን እንድናደርግ እላለሁኝ ኢንሻአላህ። የዛሬው ፕሮግራም በጣም እስከ ዛሬ ካቀረብኩላችሁ ምናልባት እስከ ዛሬ የሚያለቀስኩበት አልቅሼም የሰራሁላችሁ ቪዲዮ ነበር። ያ ቪዲዮ ምንድነው የደረሰባቸው ከዛ ከሀገራቸው ሲወጡ የደረሰባቸውን ችግር ነበር ስገልጽላችሁ የነበረው። ዛሬ ግን እዚህ ያለው ጉዳይ ራሱ ይብለጥ ያስለቅሳል። እዚህ የሚታየው ጉዳይ እዛ ከደረሰው ችግር ይብለጥ ከባድ ሆኖባቸዋልና እባካችሁን ይሄንን ትምህርት ቤት አቢጤን ንጉስ ሚካኤል elementary ትምህርት ቤቱ አቢጤ ይባላል። አቢጤን ተመልከቱ። ረጂ ድርጅቶች በሙሉ ዩቱበሮች በሙሉ ይሄንን አቢጤ ትምህርት ቤት እንድትረዱ በአላህ ስም እጠይቃችኋለሁኝ። ኢንሻአላህ እንግዲህ ሌላ ተጨማሪ የሚናገሩ እናቶች አሉ መሰል ይብቃ።
እዚህ ጋር አሁን የምታዩ ህብረተሰብ ሁሉ ይሄ ሙሉ ጤነኛ አይደለም። ገብቶሻል? እናቶቻችን ምሳሌ መጫት አሉ፣ መድኃኒት የሚወስዱ ይኖራሉ፣ HIV ተጠቃሚዎች፣ ግፊት ያለባቸው ሊኖሩ ይችላሉ። ይሄ ግን በባዶ ሆዳቸው እየወሰዱ ነው ያሉት። ገብቶሻል? በባዶ ሆድ ሲወሰድ ደግሞ ከስጋቸው ጋር ከደማቸው ጋር match ማድረግ ባህሪ ያለው ምክንያቱም መድኃኒት ተበልቶ ነው የሚወሰደው። ስለዚህ ይሄን አስተያየት አድርጋችሁ ህዝብ እንዳይጎዳ ብታደርጉ እኔ ደስ ይለኛል። እንደው ነህፃናት ስትሉ እንደው መድኃኒት ነው የሚወስድ ተጠቃሚ ስትሉ ሁሉ ገብቶሻል። ይሄ ሁሉንም ያካትታል። ግፊት ያለበት አለ፣ ስኳር በሽታ ያለበት አለ፣ HIV ያለበት አለ።
ጤነኛ ሰው ይቋቋማል፣ ችግር የለውም፣ ምዕራብ ይቆማል። ገብቶሻል? ህፃን ልጅ ግን የለም አያውቅም። በሽታም ያለበት ሰው እንደዚሁ እና ይሄን ብቻ ነው የምጠይቀው እኔ ሌላ የምጠይቀው የለኝም።